أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة والأخوات، قال تبارك وتعالى:
والذين يصلون ما أمر الله به أن يوصل ويخشون ربهم ويخافون سوء الحساب.
وقال تبارك وتعالى:
فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم؟ أولئك الذين لعنهم الله فأصمهم وأعمى أبصارهم.
وقال تبارك وتعالى:
إن الله لا يستحيي أن يضرب مثلا ما بعوضة فما فوقها، فأما الذين آمنوا فيعلمون أنه الحق من ربهم، وأما الذين كفروا فيقولون ماذا أراد الله بهذا مثلا يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين. الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض، أولئك هم الخاسرون.
አላህ ስብሓነሁ ወተዓላ አማኝ የሆኑ ሰዎችን ሙእሚኖችን ሲያወድሳቸው በቁርአኑ እንደዚህ ይላቸዋል። ወለዚነ የሲሉነ ማ አመረ አላሁ ቢሂ አን ዩሰል፣ እነዛ የሚቀጥሉት አላህ ስብሓነሁ ወተዓላ እንዲቀጠል ያዘዘውን ነገር የሚቀጥሉ ሰዎች። ወለዚነ የሲሉነ ማ አመረ አላሁ ቢሂ አን ዩሰል ወየኽሸውነ ረበሁም፣ ጌታቸውንም የሚፈሩት አላህ ስብሓነሁ ወተዓላ የፈጠራቸው፣ አላህ ስብሓነሁ ወተዓላ ካልነበሩበት ያስገኛቸው፣ እሱም ፈርተውት አላህ ስብሓነሁ ወተዓላ ያዘዛቸውን ነገር የሚቀጥሉ እነሱ ናቸው አማኞች ብሎ በማለት አላህ ስብሓነሁ ወተዓላ ቁርአኑ ላይ አወደሳቸው። ከዚህ አያ የምንይዘው
ዝምድናን መቀጠል መዘያየር ያለው ፈድል ያለው ትሩፋት ያለው አጅር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ كما عند الترمذي من حديث أبي بكرة نفيع بن الحارث رضي الله تعالى عنه أن النبي صلى الله عليه وسلم قال: ما من ذنب أجدر أن يعجل الله لصاحبه العقوبة في الدنيا مع ما يدخر له في الآخرة من البغي وقطيعة الرحم. ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ሲሉ ምክርን ያስተላልፋሉ። አንድም ወንጀል የለም፣ አንድም ከባድ የሆነ ወንጀል የለም፣ አንድም ከባድ የሆነ በደል የለም። አላህ ስብሓነሁ ወተዓላ ቅጣትን የሚያፋጥንበት ዱንያ ላይ ከአኺራ በፊት፣ ዱንያ ላይ ተቀጥቶ ደግሞ አኺራም ላይ አይቀርለትም። አኺራ ላይ ከሚቀመጥለት ቅጣት ጋር ዱንያ ላይ ከባድ የሆነ ቅጣት የሚከተለው ከባድ ወንጀል የለም። ሚነል በግይ ወቀጢዓት ረሒም፣ ድንበርን ከማለፍና ዝምድናን ከመቁረጥ የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝምድናን መቁረጥ አላህ ስብሓነሁ ወተዓላ ከአኺራ በፊት ቆራጩን ዱንያ ላይ ይቀጣዋል። አላህ ስብሓነሁ ወተዓላ ከአኺራ በፊት ዱንያ ላይ ውርደትን ያከናንበዋል። አላህ ስብሓነሁ ወተዓላ ችግርን ያከናንበዋል። አላህ ስብሓነሁ ወተዓላ ርዝቁን ያጠብበታል። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው እንደዚህ ይላሉ፣ كما في الصحيحين عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من أراد أن يبسط له في رزقه وينسأ له في أثره فليصل رحمه. ከእናንተ ውስጥ أن يبسط له في رزقه ርዝቁ እንዲሰፋለት የፈለገ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ዱንያ ላይ ርዝቁን እንዲያሰፋለት የፈለገ ሰው፣ አላህ ስብሓነሁ ወተዓላ ዱንያ ላይ በኸይር እንዲያጠቃቅመው የፈለገ ሰው፣ ወዩንሰአ ለሁ ፊ አተሪህ እንዲሁም አላህ ስብሓነሁ ወተዓላ ዕድሜውን በረካ እንዲያረግለት የፈለገ ሰው ፈልየስል ረሒመህ ዝምድናውን ይቀጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ላይ ርዝቅህ ጠቦብሃል፣ ዱንያ ላይ ችግር አከናንቦሃል፣ ዱንያ ላይ መውጫ ቀዳዳ አጥተሃል። ተመልሰህ ፈትሽ። የቆረጥከው ዘመድ ካለህ ዞር ብለህ ፈልግ፣ ከሱ ጋር አስተካክልና አላህ ስብሓነሁ ወተዓላ ያስተካክልልሃል። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንደዚህ ይላል፣ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم። እንደዛ ልትሆኑ ነው እንዴ? ዞር ልትሉ አላህ ስብሓነሁ ወተዓላ ካዘዛችሁ ትእዛዝ ልትመለሱ፣ ከቁርአን ዘወር ልትሉ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ዘወር ልትሉ፣ ከዛ በኋላ ምድር ላይ ፈሳድን ልታስፋፉ፣ ተመልሳችሁ ድሮ ጃሂልያ ላይ እንደነበራችሁት ዝምድናችሁን ልትቆርጡ ፈለጋችሁ። ኡላኢከ አለዚነ ለዐነሁሙላህ እነዛ ናቸው አላህ የረገማቸው። ዝምድናቸውን የሚቆርጡ ሰዎች እነሱ ናቸው አላህ ስብሓነሁ ወተዓላ የረገማቸው። ፈአሰመሁም ወአዕማ አብሳረሁም ደንቆሮ ያረጋቸው አላህ ስብሓነሁ ወተዓላ ኸይርን የማይሰሙ፣ ምክርን የማይሰሙ፣ የአላህን ስብሓነሁ ወተዓላ ንግግር የማይሰሙ፣ ወአዕማ አብሳረሁም አይናቸውንም አላህ ስብሓነሁ ወተዓላ ኸይርን ከማየት ያወረባቸው፣ አላህ ስብሓነሁ ወተዓላ ቁርአንን ከማየት ያወረባቸው እነሱ ናቸው ዝምድናቸውን የቆረጡት አለ አላህ ስብሓነሁ ወተዓላ። አሁን በሰማችሁት ሐዲስ ላይ፣ አሁን በሰማችሁት የአላህ ስብሓነሁ ወተዓላ ንግግር ላይ የአላህ ስብሓነሁ ወተዓላ ጌታችን አላህ ስብሓነሁ ወተዓላ የፈጠረን፣ አላህ ስብሓነሁ ወተዓላ ከተዋረደ ውሃ ያስገኘን እሱ ነው። በዚህም ያዘን ዝምድናን በመቀጠል እንዳትቆራረጡ ይለናል አላህ ስብሓነሁ ወተዓላ። ወተቁላህ አለዚ ተሳአሉነ ብሂ ወልአርሓም። አላህ ስብሓነሁ ወተዓላ ዝምድናን በመቀጠል ያዛል። ነቢዩ ዓለይሂ ሰላቱ ወሰላም ዝምድናን በመቀጠል ያዛሉ። ጃሂልያ ላይ ከተቆራረጡ በኋላ፣ ወንድም ወንድሙን ከገደለ በኋላ፣ አባት ልጁን ከገደለ በኋላ፣ ልጅ እናቱን ካረደ በኋላ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በእዝነት በራሕመት አላህ ስብሓነሁ ወተዓላ ላካቸው። ነቢዩ ዓለይሂ ሰላቱ ወሰላም كما في الصحيحين عن عبد الله بن عباس رضي الله تعالى عنهما أن النبي صلى الله عليه وسلم كتب إلى هرقل عظيم الروم فقال: بسم الله الرحمن الرحيم، من محمد رسول الله إلى هرقل عظيم الروم، أما بعد، أسلم تسلم، أسلم تسلم، يؤتك الله أجرك مرتين، وإن توليت فإن عليك إثم وجرم الأريسيين። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ካመቻቸላቸው በኋላ ሁደይቢያ ላይ ሱልሕን ካደረጉ በኋላ ምድር ላይ ወዳሉ ነገስታቶች ደብዳቤን መጻፍ ጀመሩ። ወደ ሂረቅል የሩም መንግስት ጋር ደብዳቤን ጻፉ። ከሙሐመድ ወደ ሂረቅል መንግስት እስልምናን ተቀበል፣ ወደ እስልምና ግባ፣ አላህ ስብሓነሁ ወተዓላ ምንዳህን ሁለት ጊዜ እጥፍ አድርጎ ይሰጥሃል አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ሰውዬ መሊኩ የሩም መንግስት እዚህ ሀገር ላይ ሙሐመድን የሚያውቀው ሰው አለ ወይ ብሎ ጠየቀ። ከሙሐመድ ቅርብ ዘመድ የሆነ ሰው ማን ነው ብሎ ጠየቀ። እዛ ያኔ አቡ ሱፊያን ሰኽር ብኑ ሐርብን እሱ እዛ ነበር፣ እኔ ያለሁ ተብሎ ወደ እሱ ጠቁመውት እሱ መጣ ወደ ሂረቅል ዐዚም ሩም። ሂረቅል አናገረው። ሙሐመድ በምንድን ነው የሚያዛችሁ? ሙሐመድ ምንድን ነው ይዞ የመጣው? ወደ ምንድን ነው የሚጣራው ብሎ ጠየቃቸው። قال ويأمرنا بالصلاة والصدق والعفاف والصلة። ሙሐመድማ በምንም አያዘንም። ያኔ አቡ ሱፊያን አላሰለመም፣ ኩፍር ላይ ነበር። ነገር ግን ይህም ከመሆኑ ጋር ተናገረ፣ ሐቅ ስለሆነ፣ ሐቅ ንግግር ስለሆነ። ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ የሚያዙን በሰላት ነው፣ በሰደቃ ነው፣ እንዲሁም ዝምድናን በመቀጠል ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዝምድናን ወደ መቀጠል ተጣርተዋል። ነቢዩ ዓለይሂ ሰላቱ ወሰላም ቁረይሾች ሲያሰቃያቸው ጫካ ላይ ሆነው ሳለ አንደኛው ሰሓቢ መጥቶ አንቱ የአላህ መልእክተኛ ሆይ፣ ሙሐመድ ሆይ ወደ ምንድን ነው የሚጣሩት ብሎ ጠየቃቸው። ቃለ ላ ሸይ ኢላ ረሒም፣ ወደ ምንም አይደለም የምጣራው ወደ ዝምድና ነው፣ ዝምድናን ወደ መቀጠል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የምንይዘው ዝምድና እስልምና ላይ ታላቅ የሆነ ቦታ አለው። ዝምድናን መቀጠል እያንዳንዱ ሙስሊም ላይ ግድ ይላል። ففي الصحيحين عن أم المؤمنين عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: الرحم معلقة بالعرش، تقول: من وصلني وصله الله، ومن قطعني قطعه الله. ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ረሒም ሙዓለቀቱን ቢልዓርሽ፣ ዝምድና ዓርሽ ላይ ተንጠልጥላለች፣ ዝምድና ዓርሽ ቦታ ትልቅ ደረጃ አላት ብላ ትጣራለች። አላህን ስብሓነሁ ወተዓላ ትለምናለች። ዝምድና መን ወሰለኒ ወሰለሁ አላህ፣ እኔን የቀጠለ አላህ ይቀጥለዋል። እኔን የቀጠለ አላህ ይቀጥለው። አላህ እዝነቱን ያፍስስበት፣ አላህ ረሕመቱን ይስጠው። ወመን ቀጠዐኒ ቀጠዐሁ አላህ፣ እኔን የቆረጠ አላህ ከረሕመቱ ይቁረጠው፣ አላህ ከረሕመቱ ያርቀው እያለች ዱዓ ታረጋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዝምድና ታላቅ የሆነ ቦታ አለው እስልምና ላይ። ዝምድና ታላቅ የሆነ ደረጃ አለው እስልምና ላይ። ዝምድናችንን እንቀጥል፣ አንቆራረጥ። በትልቁም በትንሹም መበጣጠስ የለም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ አፍضሉ الصدقة على ذي الرحم الكاشح، وهو حديث حكيم بن حزام رضي الله تعالى عنه። ከሰደቃ በላጭ የሚባለው አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰደቃን ማረግ ነው፣ ሰደቃን መዋል ነው። ዓላ ذي الرحم الكاشح፣ መጥፎ የሆነው ዘመድ ላይ የሚጠላ ዘመድ፣ የሚቆርጥ ዘመድ፣ የሚገላመጥ ዘመድ፣ የሚሳደብ ዘመድ እሱ ላይ ሰደቃ ስታረግ ከሰደቃ ሁሉ በላጭ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእስልምና ማማር ነው ይህ። እስልምና ሲቆርጥህ ቁረጠው አላለም። እስልምና ሲበጥስህ በጥስ አላለም። እስልምና ጥሎህ ሲሄድ ተከተለው ለምነው ነው ብሎ የሚያዘው ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في حديث عبد الله بن عمرو بن العاص رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: ليس الواصل بالمكافئ ولكن الواصل من إذا قطعت رحمه وصلها። ዝምድናን ቀጣይ ብሎ ማለት ውለታን የሚከፍለው አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲዘይርህ የምትዘይረው፣ ስጦታን ሲሰጥህ ስጦታ የምትሰጠው፣ ሰላም ሲልህ ሰላም የምትለው ይህ ዝምድናን መቀጠል አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኸይር ነገር ነው፣ ኸይርን መዋል ነው። ኸይርን የዋለልህ ኸይር ትውልለታለህ፣ የዘየረህን ትዘይረዋለህ። ነገር ግን ትክክለኛ ዝምድናን መቀጠል ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም ወላኪን الواصل من إذا قطعت رحمه وصلها። ዝምድናው ሲቆረጥ፣ ወንድሙ ሲያኮርፈው፣ ያጎቱ ልጅ ጥሎት ሲሄድ አልፈልግህም ሲለው ፈልጎት ሂዶ የሚቀጥለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእስልምና ማማር፣ የእስልምና ውበት፣ የእስልምና ዲን በዚህ ያዘናል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ያዛሉ። ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ዘር ረዲየላሁ ተዓላ ዐንሁ ወስያ አደረጉለት። قال: أوصاني خليلي بسبع لن أدعهن ما عشت። ነቢዩ ዓለይሂ ሰላቱ ወሰላም በሰባት ነገር ወስያ አድርገውልኛል፣ ዱንያ ላይ እስካለው ድረስ አልተወውም አለ አቡ ዘር ረዲየላሁ ተዓላ ዐንሁ። قال: وأن أصل رحمي وإن أدبرت። ዝምድናዬን ልቀጥል፣ ጥላኝ ብትሄድ እንኳን ዝምድናዬን ልቀጥል፣ ቢቆርጡኝ እንኳን ዝምድናዬን ልቀጥል፣ ቢበጥሱኝ እንኳን ነቢዩ ዓለይሂ ሰላቱ ወሰላም እንድቀጥል አዘውኛል፣ እቀጥላለሁ አለ አቡ ዘር ጁንዱብ ብኑ ጁናዳ ረዲየላሁ ተዓላ ዐንሁ። فهذا دين الإسلام يأمرنا بالصلة። እስልምና ዝምድናን በመቀጠል ያዘናል። እስልምና ዝምድናችንን ላንቆራረጥ ያዘናል። እስልምና አንድ ልንሆን ያዘናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ الصدقة ሰደቃ፣ الصدقة أجر وفضل፣ ሰደቃ ማድረግ አጅር አለው ፈድል አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም عليه الصلاة والسلام። وعلى ذي الرحم اثنان። ነገር ግን ይህ ሰደቃ ዘመድ ላይ፣ ቤተሰብ ላይ፣ አጎት ላይ፣ የአጎት ልጅ ላይ፣ አክስት ላይ፣ የአክስት ልጅ፣ ቅርብ የሆኑ ዘመዶችም ይሁኑ ሩቅ ላይ፣ እነሱ ላይ ሰደቃ ሲሆን ሁለት አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰደቀቱን ወሲላህ፣ የመጀመሪያው ሰደቃ ነው። ሁለተኛው ዝምድናውን የቀጠለበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእስልምና ውበት ነው። የእስልምና ማማር ነው። አላህ ስብሓነሁ ወተዓላ በላ ኢላሃ ኢለላህ አክብሮናል። አላህ ስብሓነሁ ወተዓላ ከሌሎች ኩፋሮች በእስልምና በላ ኢላሃ ኢለላህ በነቢዩ ሙሐመድ አልቆናል፣ አክብሮናል። ከዛ በኋላ ዝምድናችንን ልንቆራረጥ የአላህን ውለታ ከማወቅ አይደለም ይህ፣ የአላህን ዲን ከማወቅ አይደለም ይህ። ዲንን ያወቀ፣ እስልምናን ያወቀ፣ ትክክለኛ ላኢላሃ ኢለላህን የሚል፣ ነቢዩ ሙሐመድ የአላህ መልእክተኛ መሆናቸውን በትክክል የሚመሰክር ዝምድናውን ይቀጥላል። ቢቆርጡትም ይቀጥላል፣ ቢቆርጡትም አይቆርጥም እሱ። ይህ የእስልምና ዲን ነው። በዚህ የሚያዘን ዲናችንን በዚህ ይዘን፣ ዲናችንን አጥብቀን ይዘን፣ ዝምድናችንን ቀጥለን እየተዘያየርን አንደኛችን አንደኛችንን እየፈለገ የአይከሌ ዘመዳችን የት ጠፋ፣ የአጎታችን ልጅ የት ሄደ፣ አጎታችን የት ሄደ፣ የት ጠፍቶ ነው ተብሎ መፈላለግ ያስፈልጋል። በአሁን ጊዜ ሁሉም ተቆራርጠዋል፣ ሁሉም ተበጣጥሰዋል። ባለመተዋወቅ የአጎት ልጅ የአጎቱን ልጅ ይገላል። ባለመተዋወቅ የአጎት ልጅ አጎቱን ይመታል። የአጎቱ ልጅ ተነስቶ የአጎቱ ልጅ ላይ ድንበር ያልፋል። ባለማወቅ፣ ባለመተዋወቅ። ስለዚህ መተዋወቅ ያስፈልጋል፣ መዘያየር ያስፈልጋል። እስልምና ነው በዚህ የሚያዘን። አላህ ስብሓነሁ ወተዓላ እስልምናን ሰጥቶን፣ በእስልምና ሸልሞን፣ በእስልምና አልቆን፣ እስልምናችንን ካላወቅን፣ እስልምና በምን እንደሚያዘን ካላወቅን እስልምናችን የቱ ጋ ነው ግልጽ የሚሆነው? አንዳንድ ሰው ቤተሰቦቹን ቆርጦ ከቤተሰቦቹ ጋር ሳይቀጥል ቤተሰቦቹን ተጣልቶ ከዛ በኋላ ውጭ ሲወጣ መልካም ይሆናል። ይህ የእስልምና አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ ኸይሩኩም ኸይሩኩም ሊአህሊህ ወአነ ኸይሩኩም ሊአህሊ። በላጫችሁ ብሎ ማለት፣ መልካም ሰው ብሎ ማለት ለቤተሰቦቹ መልካም ሊውል ነው መጀመሪያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ለቤተሰቦችህ መልካም ዋል፣ ቤተሰቦችህን ቀጥል። ውጭ ያለውን በመቀጠል ጋር ውጭ ያለውን ቁረጥ ማለት አይደለም። ውጭ ያለውን አኩርፍ ተጣላ ማለት አይደለም። ግን መልካምነት የሚጀምረው፣ ሰደቃ የሚጀምረው፣ ስጦታ የሚጀምረው፣ መልካም ነገር የሚጀምረው ከቤተሰብና ከዘመድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዲህ ነው። ይህ የማንም ንግግር አይደለም። የኛ ንግግር አይደለም። የአንድ ሰው ንግግር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አላህ ያላቃቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ከመላኢካዎች ያስበለጣቸው አላህ ስብሓነሁ ወተዓላ ከሁሉም ፍጥረታት ከነቢያታቸው ያስበለጣቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። በዚህ የሚያዙን አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ እሱ ነው በዚህ የሚያዘን። ዝምድናችሁን ቀጥሉ። ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ። ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ። ዝምድናን መቀጠል ብዙ የሆነ መልካምን ነገር አለው። ብዙ የሆነን ትሩፋት አለው። ይተዋወቃል። ሰው ከዘመዱ ጋር ይተዋወቃል። ቤተሰቦቹን ያከብራል፣ ታላቆቹን ያልቃል፣ ለታናናሾቹ ያዝናል። እስልምና ነው ይህ። እስልምና የመጣበት ሸሪዓ ነው ይህ። እስልምናችንን እንያዝ፣ እስልምናችንን እንወቅ። በመጨረሻ ደግሞ ዝምድናን እንዲቆርጥ ሰበብ የሚያረገው፣ ዝምድናን እንድንበጣጠስ ሰበብ የሚያረገው ትልቁ ወንጀል ነው። አላህ ስብሓነሁ ወተዓላ የከለከለውን ክልከላ ስንዳፈር፣ አላህ ስብሓነሁ ወተዓላን ስናምጽ፣ ነቢዩ ዓለይሂ ሰላቱ ወሰላምን ስናምጽ፣ ያኔ ሳናቅ አላህ ስብሓነሁ ወተዓላ መሃላችን ላይ ጥላቻን ይጥላል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ ወለዚ ነፍሲ ቢየዲህ ማ ተዋደ ኢስናን ፈፉሪቀ በይነሁማ ኢላ ቢሰበቢ ዘንብን ዩሕዲሱሁ አሐዱሁማ። ነፍሴ በእጁ ባለችው ጌታ እምላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ሁለት ሰዎች አይዋደዱም፣ መሃላቸው ሊፈራረቁ፣ መሃላቸው ሊጠላሉ፣ ሊለያዩ ምንም ሰበብ አይሆንም። إلا بسبب ذنب يحدثه أحدهما አንደኛቸው በሚያስገኘው ወንጀል ማዕሲያ ሰበብ ምክንያት ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማዕሲያን እንራቅ፣ ትልቁንም ትንሹም ከወንጀል እንራቅ፣ ከመጥፎ ነገር እንራቅ። አላህ ያዘዘንን ትእዛዝ እንያዝ፣ ሰላታችንን በወቅቱ እንስገድ፣ እስልምና የመጣበትን ሸሪዓን እንያዝ፣ እስልምና የመጣበትን ሸሪዓን እንወቅ። ሰላት ነው ትልቁ ሸሪዓ፣ ሰላት ነው የእስልምና ምሰሶ። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት፣ አላህ وأقيموا الصلاة وآتوا الزكاة ብሎ ያዘዘበት። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. أخرج الإمام الآجري في الشريعة وابن بطة في الإبانة الكبرى أن عمر بن الخطاب رضي الله تعالى عنه قال: لا حظ في الإسلام لمن ترك الصلاة. عمر بن الخطاب رضي الله تعالى عنه እንደዚህ ይላል፣ لا حظ في الإسلام እስልምና ላይ ምንም ድርሻ የለውም፣ لمن ترك الصلاة ሰላትን የተወሰው አለ ዑመር رضي الله تعالى عنه። ሰላትን የተወሰው እስልምና ላይ ምንም ድርሻ የለውም አለ ዑመር رضي الله تعالى عنه። ከዑመር በፊት ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر። እኛና እነሱ መሃል ያለው ቃል ኪዳን ሰላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላትን የተወ በእርግጥም ክደዋል። ሰላትን የተወ በእርግጥም ከእስልምና ወጥቷል። ሰላትን የተወ ጓዙን ጠቅልሎ ከእስልምና ወጥቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላት ትልቅ ቦታ አለው እስልምና ላይ። ሰላታችንን በወቅቱ እንስገድ። ወንድም ይሁን ሴት ሰላት መስገድ ግዴታ ነው እሱ ላይ፣ ኢላ ዑዝር ያላቸው ሰዎች ሲቀሩ ሴቶች፣ ወኢላ ማንም ሰላትን ሊተው በምንም መልኩ አይፈቀድለትም። አገሩም ላይ ይሁን ከአገር ውጭ፣ አገሩ ምድርም ላይ ይሁን መጓጓዣ ላይ በምንም መልኩ ሰላትን ሊተው አይችልም። ውሃ ካላገኘ ተየሙም ያረጋል። ተየሙም ያረግበት አፈር ካጣ ያለ አፈር ይሰግዳል። ነቢዩ ዓለይሂ ሰላቱ ወሰላም ዐማር ብን ያስርና ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁማ በዚህ እንዳረጋገጡላቸው፣ ፈሊዛ ሰላታችንን እንስገድ በወቅቱ፣ ሰላታችንን አጥብቀን እንያዝ። ሰላታችንን ካወቅን፣ ዲናችንን ካወቅን፣ እስልምናችንን ከያዝን፣ የአላህን ትእዛዝ ከያዝን አንደኛችን ይጠበቃል፣ አንድነታችን ይጠበቃል።